ወዳጆች፣ የእግዚአብሔር ስም የተመሰገነ ይሁን። እንደምንሰነበታችሁ። እግዚአብሔርን ፍለጋ በሚል ርዕስ የጀመርነው አንድ ዋና ርዕስ አለ፣ ዋና ሀሳብና ትምህርት አለ። እግዚአብሔር በትንቢተ ሆሴዕ ውስጥ እስራኤል እሱን ባለመፈለጓ ምክንያት ያቀረበውን ወቀሳ እና ክርክር ስንመለከት ቆይተናል። እንድትፈልገውም እያነሳሳት እንደሆነ ደግሞ ተገንዝበናል። እዚያ ላይ ለራሳችንም ደግሞ አንድ ያየነው ዋና ነገር ምንድን ነው? እንፈልገዋለን ወይ በእርግጥ እግዚአብሔርን? በእርሱ ምትክ ሌሎች የምንፈልጋቸው ነገሮች ናቸው ወይ የበዙት አሁን? ወይስ በቅን መንገድ እንፈልገዋለን ወይ? ወይስ በማስመሰል ነው አምልኳችንን የምንፈጽመው? እግዚአብሔርን ያለመፈለጋችን ምልክቶች ምንድን ናቸው ብለን አንድ አራት ምልክቶች ስንመለከት እንደነበር ታስታውሳላችሁ። አንድ ሶስት ምልክቶች እውቀትን መጥላትን፣ ከእግዚአብሔር የመራቅ ሀሳብ ነው እሱ። እውቀትን መጥላት፣ እግዚአብሔርን ለማወቅ አለመፈለግ፣ ስለ እግዚአብሔር ግዴለሽነት እና ደግሞ ሐሰት አምልኮ፣ ቅብ አምልኮ እሱን ስናይ ነበረ። ትናንትና ደግሞ ስንመለከት የነበረውን ነገር ታስታውሳላችሁ። እሱ ምንድን ነው? ከእግዚአብሔር ይልቅ ሌሎች ጣዕሞችን መውደድ፣ አእምሯችን፣ ልባችን፣ ምላሳችን ለሌላ አማልክት መከፈት፣ በቃሉ ውሽማነት ብሎ የሚለውን እሱን ስንመለከት ነበረ። ዛሬ ደግሞ አንድ ሌላ ምልክት እንድናይ ልጋብዛችሁ ነው የመጣሁት። እግዚአብሔርን ያለመፈለግ ምልክት በእስራኤል ላይ የታየው ሞኝነት ነው። የኤፍሬም ሞኝነት ብሎ ይለዋል። በዚህ በትንቢተ ሆሴዕ ምዕራፍ 7 ላይ ቁጥር 8 ጀምሮ ላነብ እፈልጋለሁኝ። እሱን አብረን እንድንመለከተው ነው ዛሬ ልጋብዛችሁ የምፈልገው። ሞኞች እንዳንሆን እሱን ለመናገር የመጣሁት በቃ ሞኞች እንዳንሆን፣ አስተዋዮች እንድንሆን። እግዚአብሔርን አለመፈለግ ሞኝነት ነው። በእሱ ምትክ ሌላ መፈለግ ሞኝነት ነው። በተለይ ግን የኤፍሬምን ሞኝነት ዛሬ እንድናየው እፈልጋለሁ። ኤፍሬም እስራኤል የሚጠራበት ሌላ ስም ነው በሌላ መንገድ። እርግጥ ነው ኤፍሬም ከእስራኤል ነገዶች አንዱ ነው። ቢሆንም ግን የሰሜኑ እስራኤል ክፍል ብዙ ጊዜ ኤፍሬም ተብሎ ሲጠራ እናያለን እና ኤፍሬም ወካይ ስም ነው። ሕዝበ እግዚአብሔርን የሚያሳይ ስም ነው እና በዚያ አይነት አብረን እንድንመለከተው ልጋብዛችሁ ነው። እስቲ እግዚአብሔር እንዲረዳን መንፈሳችንን እንዲያነቃ አጭር ጸሎት እንድንጸልይ አሳስባችኋለሁ። ልዑል አባት እግዚአብሔር ሆይ፣ አንተ ልጆችህን ብልሆች አስተዋዮች እንድንሆን ትፈልጋለህ። እባክህ እግዚአብሔር ሆይ አሳየን የሞኝነት መንገድ ምን እንደሆነ፣ ብልህነት ምን እንደሆነ እባክህን አሳየን። በቅዱስ ቃልህ በኩል ምራን። በክርስቶስ ኢየሱስ በመድኃኒታችን ስም አሜን። እግዚአብሔር ይባርካችሁ። እንደዚህ ይላል ትንቢተ ሆሴዕ ምዕራፍ 7 ከቁጥር 8 ጀምሮ። ኤፍሬም ከአሕዛብ ጋር ተደባለቀ። ኤፍሬም እንዳልተገላበጠ ቂጣ ነው። እንግዶች ጉልበቱን በሉት፣ እሱም አላወቀም። ሽበትም ወጣበት፣ እሱም አላወቀም። የእስራኤልም ትዕቢት በፊቱ መሰከረ፣ ወደ አምላካቸው ወደ እግዚአብሔር ግን አልተመለሱም። በዚህም ሁሉ አልፈለጉትም። ኤፍሬምም አእምሮ እንደሌላት እንደ ሰነፍ ርግብ ነው። ግብፅን ጠሩ፣ ወደ አሦርም ሄዱ። ሲሄዱ አሽክላዬን ዘረጋባቸዋለሁ፣ እንደ ሰማይ ወፎች አወርዳቸዋለሁ። መከራቸውን ሲሰሙ እገስጻቸዋለሁ። ከእኔ ፈቀቅ ብለዋልና ወዮላቸው። በእኔም ላይ አምፀዋልና ጥፋት ይምጣባቸው። እኔ ልታደጋቸው ወደድሁ፣ እነሱ ግን በሐሰት ተናገሩብኝ ብሎ እግዚአብሔር ይናገራል። ስለ ሕዝብ እስራኤል፣ ስለ ኤፍሬም። ኤፍሬም የሚለው እስራኤልን ሕዝቡን ነው። ሕዝቤ እንደዚህ አይነት ሆኗል፣ ሞኝ ሆነብኝ ሕዝቤ፣ የማስተዋል ነገር ከልቡናው ተወሰደ ሕዝቤ ብሎ ሞኝነቱን ነው የሚናገረው። አልፈለገኝም። ምንድን ነው ይሄ ሞኝነት? በኤፍሬም ላይ የተነገረው ሞኝነት ምንድን ነው? እሱን እንድናስብ ነው ዛሬ ልጋብዛችሁ የፈለግኩት። አንድ አራት አምስት ነገሮችን እንመለከታለን። ይሄ ሞኝነት ምንድን ነው? እንዴት ነው ሞኝ መሆን ማለት? በመንፈሳዊ ነገር ሞኝነት ምንድን ነው? እዚህ በምሳሌ አድርጎ የሚነግረን የኤፍሬም ሞኝነት ምንድን ነው መልኩ? አንዱ ነገር እዚህ ላይ በጣም በግልጽ የተናገረው መደባለቅ ነው፣ ቅይጥነት ነው። እሱ ሞኝነት ነው። ማንነትን አለማወቅ፣ ልዩትነትን አለመገንዘብ፣ እንደ ማንኛውም ነኝ ብሎ መቁጠር፣ ስለዚህ ከማንኛውም ጋር መደባለቅ እና መቆሸሽ እና መበላሸት እሱ ሞኝነት ነው። የኤፍሬም አንዱ ሞኝነት ይሄ ነበረ። ከአሕዛብ ጋር ተደባለቀ። ምን ማለት ነው? ሕዝበ እስራኤል ለእግዚአብሔር የተለየ ሕዝብ ነው። እግዚአብሔር ይህንን ግልጥ አድርጎ ነው ከመነሻው የነገራቸው። ዘጸአት ምዕራፍ 19 ላይ በጣም ግልጥ በሆነ ቋንቋ ሲናገር ምድር ሁሉ የኔ ናትና እናንተም ለኔ የተመረጠ ርስት ቅዱስ ሕዝብ ትሆኑልኛላችሁ፣ የካህናት መንግስት ትሆኑልኛላችሁ ብሎ እግዚአብሔር ከምድር ሁሉ መካከል መርጦ እንዳወጣቸው ለራሱ እንደፈለጋቸው ልዩ ማንነት እንዳጎናጸፋቸው የሚናገር ነው። ትእዛዜን ብትሰሙ ቃል ኪዳኔን ብትጠብቁ እኔ ያለኝ ሐሳብ ይሄ ነው፣ proposal ወይም ይሄ ነው ሐሳቤ ብሎ እግዚአብሔር ይሄን ያቀርብላቸዋል ለሕዝቡ። ይሄን ልዩ ማንነት ለእናንተ ልሰጥ እፈልጋለሁ፣ ከግብፅ ያወጣኋችሁ ለዚህ ነው ብሎ ነው የሚነግራቸው። በንስር ክንፍ ተሸክሜ የግብፃውያንን አማልክት ሁሉ መትቼ ባህሩን ከፍዬ በየብስ አሻግሬ በተዘረጋች እጅ በጸናች ክንድ ከግብፅ ያወጣኋችሁ አልባሌ ማንሜ እንድትሆኑ አይደለም፣ ልዩትነት ልሰጣችሁ ነው። ይህን ልዩ ማንነት ለእናንተ ሰጥቻለሁ ብሎ ይህን ያስገነዝባቸዋል። ኤፍሬም ረሳው ይሄንን። ማነኝ እኔ ከአሦር የተለየሁ ምንድን ነኝ? እኔ ከባቢሎን የተለየሁ እኔ ምንድን ነኝ? ከግብፃውያን በምንድን ነው የምለየው? ኑሮ ነው፣ ህይወት ነው፣ ዓለም ነው፣ ኑሮ ነው። በቃ ምንም ምንም ልዩነት የለም አለ፣ ተደባለቀ። የሚገርም ነገር ነው። አንዳንድ ጊዜ ጋብቻቸውን እንኳን እግዚአብሔር ይወስን ነበረ፣ እንዳትጋቡ ከአሕዛብ ጋር። ለምንድን ነው ይህንን የሚወስነው እግዚአብሔር? ግልጥ ነው። ወደ አማልክቶቻቸው ይስቧችኋል፣ እኔን ከማምለክ ያዘናብሏችኋል ብሎ ስለሚል ልዩነታቸው ሁልጊዜም እንዲያስተውሉ ደጋግሞ ይናገር ነበረ። እንግዲህ አንዱ ሞኝነት እሱ ነው። ይህን ልዩነት፣ ይህን ልዩትነት፣ ይህን ሐሳብ መዘንጋት ትልቅ ሞኝነት ነው። እግዚአብሔር ሕዝቡን ለይቷል። ይሄ ቋንቋ ለአንዳንዶች ምናልባት ደስ የማይል ቋንቋ ሊመስል ይችላል። ግን ይህ የደስታ ጥያቄ አይደለም። ይሄ የሞት የሽረት ጥያቄ ነው። እግዚአብሔር ከዓለም አወጣኋችሁ ለእኔ አደረግኳችሁ ካለ፣ ከኃጢአት አረንቋ ካወጣን፣ ከዚህ ከሚጠፋ ዓለም ካወጣን፣ የራሱ ካደረገን፣ በመንፈስ ቅዱስ ካተመን የተለየን ነን። ይህን የተለይነት መርሳት ሞኝነት ነው። ኑሯችንን ይመለከታል፣ አስተሳሰባችንን ይመለከታል፣ ባህሪያችንን ይመለከታል፣ አደራረጋችንን ይመለከታል። እኛ ልዩ ሕዝብ ነን በክርስቶስ ምክንያት። ክርስቶስ ደሙን አፈሰሰ። በዚህ በደሙ የተመሰረተ አዲስ ኪዳን፣ አዲስ ውል ገብተናል ከእግዚአብሔር ጋር። እኛ የእርሱ ልንሆን እርሱ የእኛ ሊሆን፣ እግዚአብሔር የተመሰገነ ይሁን። ይህንን ልዩትነት፣ ይህንን ማንነት ጠብቆ መያዝ ብልህነት ነው፣ ማስተዋል ነው። ልክ ነው። የምኖረው በዚህ ዓለም ላይ ነው። እንጀራ በወጥ ነው የምበላው እንደ ማንኛውም ሰው። ጫማዬ ሲቆሽሽ አስጠርጋለሁ፣ ልብሴን አጥባለሁ፣ በጎዳና ላይ ሄዳለሁ፣ መኪና አሽከረክራለሁ፣ ቢሮ ገብቼ እጽፋለሁ፣ ትምህርት ቤት ገብቼ እማራለሁ። ልክ ነው። ያው ነኝ፣ አንድ ነኝ ከማህበረሰቡ ጋር። ይሁን እንጂ በጌታ በክርስቶስ ማዳን ምክንያት ልዩ ነኝ። የዘላለም ዕጣ ፈንታዬ የተለየ ነው። የዘላለም ዕጣ ፈንታዬ ብቻ ሳይሆን የዛሬው ባህሪዬም የተለየ ነው። ከእግዚአብሔር ጋር የምራመድ በመንፈስ ቅዱስ ተሞልቼ ልዑል አምላክን የተሸከምኩ መቅደስ ነኝ። በሱ መንፈስ የምመራ ሰው ነኝ። የእግዚአብሔር ልጅ ነኝ። የእርሱ ሰራዊት አባል ነኝ። የመንግስቱ ዜጋ ነኝ የሚል ልዩ ማንነት አለ በእኛ ዘንድ። ይሄንን እንዳልባሌ ነገር መቁጠርና በማይገባ መንገድ መደባለቅ ሞኝነት ነው። ሐዋርያው ጳውሎስም በአንደኛ ቆሮንቶስ ምዕራፍ 6 ላይ ይህንን ነው የሚናገረው። በማይመች አካሄድ ከማያምኑ ጋር አትጠመዱ የሚለው ቋንቋ ይሄ እኮ ነው። ከመካከላቸው ውጡና የተለያችሁ ሁኑ። ምን ማለት ነው ይሄ? ይሄ በሰዎች መካከል የሚመጣ የዘር ልዩነት ነው።
ይሄ ለጠብ የሚያመቻች ንግግር ነው? ከቶ ሆኖ አይደለም። በሕዝብ መካከል በፍቅርና በመስዋዕትነት እንድንኖር ነው ጥሪያችን። ይሁን እንጂ ልዩ ማንነታችንን እንድንጥል ግን ጨርሶ ሆኖ የእግዚአብሔር ፈቃድ አይደለም። ስለዚህ በማይመች አካሄድ፣ ንጹሕ ባልሆነ መንገድ፣ ቀንበር በሚጥል መንገድ፣ አደጋ በሚያስከትል መንገድ አትጠመዱ፣ አብራችሁ አትሁኑ፣ ማንነታችሁን አትሽጡ የሚል ቋንቋ ነው። ኤፍሬም ሞኝ ሆነ፣ ተደባለቀ፣ ተቀየጠ ብሎ ነው የሚናገረው። ሌላው ሞኝነት እዚያ ላይ የተገለጠው ኤፍሬም እንዳልተገላበጠ ቂጣ ሆነ ይላል። እዚያ ላይ በምሳሌ ነው የሚናገረው። ሁላችን የምናውቀው ነው። በልጅነታችን እስካሁንም ድረስ ያደግንበት ነገር ነው። ቂጣ እየጠፈጠፍን በምጣድ ላይ አንዳንድ ጊዜ ምጣዱ ላይ ካኖርነው በኋላ ሰው ጠርቶን ወይም በሌላ ጉዳይ ምናልባት ፈቀቅ ያለ እንደሆነ ያራል ቂጣው፣ እሳቱ እየለበለበው። ቂጣ የሚጋግር ሰው መጠበቅ አለበት። አሁን አንደኛ ወገን በስሏል፣ ደግሞ ልገልብጥና ያልበሰለውን ደግሞ ላብስል ይላል። ይሄ ምንድነው የሚያሳየው? ብስለት፣ በጥንቃቄ የተመራ ብስለት ያስፈልጋል ማለት ነው። ኤፍሬም እንደዚህ አይደለም የሆነው። ሕይወቱን እንዲበስል በትክክል እንዲበስል አላረገውም። ተወው፣ ሕይወቱን ችላ አለው። ልክ ጥዳ እንደሄደች ሴት፣ ቂጣውን ጠፍጥፋ ወደ ወሬዋን እንደያዘች ሴት ተወው ሕይወቱን፣ አረረ። በአንድ ወገን ብቻ የበሰለ ሆነ። መብሰልም አይደለም ማረር ሆነበት። ሌላው ጥሬ ሆነ፣ ለመብላት የማይመች ሆነ፣ ለምንም ጥቅም የማይውል ሆነ። ሕይወቱን አባከነ ማለት እኮ ነው። እንግዲያው ሞኝነት አለመብሰል፣ በእግዚአብሔር ነገር በሚዛናዊ መንገድ ሕይወትን መምራት አለመቻል፣ እሱ ሞኝነት ነው፣ እንጭጭነት ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 3 ላይ ምን ይላል ሐዋርያው ጳውሎስ ሲናገር? አንዳችሁ የኬፋ ነኝ፣ አንዱ ደግሞ የአጵሎስ ነኝ፣ አንዱ የጳውሎስ ነኝ፣ አንዱ የክርስቶስ ነኝ እያላችሁ እርስ በርሳችሁ ሙግትና ጠብ በመካከላችሁ አለ። ምን ማለት ነው ይሄ? ይሄ አለመብሰል ነው፣ ስጋዊ መሆን ነው። ገና እስካሁን ድረስ ጠንካራ ምግብ መመገብ የማትችሉ እንደሆናችሁ ነው የማየው ይላል። ብስለት አስፈላጊ ነገር ነው በክርስቲያን ሕይወት ውስጥ። ብስለት በአንድ ወገን ሚዛናዊነት ነው። ልክ አሁን በቂጣው ምሳሌ እንዳየ ነው። እግዚአብሔር ምንድን ነው የሚሻው? በምን አይነት መንገድ ምን ያህል መንገድ መሄድ አለብኝ? የትኛውን ከየትኛው ጋር መያዝ አለብኝ? ከመስመር እንዳልወጣ ወደ ገደል እንዳልወረወር እንዴት ባለ ጠንቃቃ አካሄድ መሄድ አለብኝ? የብስለት ምልክት ነው። ኤፍሬም ሞኝ ሆነ ብሎ ይላል። በዚህ ምክንያት የኤፍሬም ሞኝነትን ሲናገር የጉልበት በጠላት መበዝበዝም ሞኝነት ነው ይላል። አስበዘበዘ፣ ጉልበቱን አሕዛብ በዘበዙት ይላል። ምን ማለት ነው? ጠላት በዘበዘው፣ አቅሙን፣ ችሎታውን፣ ፍቅሩን፣ ኃይሉን ለጠላት ስራ አዋለ። ራሱን ለመጠንቀቅ አልሰጠም። ራሱን አልተጠነቀቀለትም። ከንቱ ሆነ። ጠላት ተጠቀመበት። ለማስተዋል ካለመፈለጉ የተነሳ የጠላት መሳሪያ ሆነ፣ መጫወቻ ሆነ። በሉት፣ በዘበዙት ጉልበቱን። ሶምሶን እንደሆነው ማለት እኮ ነው። በአንድ ወገን ሶምሶን ራሱን ስለጣለ በዚያች በሊዲያ ላይ የኃይሉን ምስጢር አስታወቃት፣ ገለጠላት። እዚህ ጸጉሬ ላይ ነው ያለው፣ ከልጅነት ጀምሮ አልተላጨውም፣ ኪዳን አለው፣ እሱ የምትላጭኝ ለማንም ሰው ሆናለሁ አለ። እውነትም ማንም ሰው ሆነ ሲላጭ። ከዚያ ጠላት ጉልበቱን በዘበዘው። ታውቃላችሁ፣ በጣም የሚያሳዝን ታሪክ ነው። ወፍጮ ፈጪ ያረጉት፣ መጅ ይዞ ወፍጮ እየፈጨ ለፍልስጤማውያን ገበረ። ሞኝነት ነው፣ የሞኝነት አካሄድ ነው። ጠላት አይጠቀምባችሁ የሚል ነው ምክሩ። እስራኤል ግን፣ ኤፍሬም ግን ራሷን ለጠላት አሳልፋ ሰጠች። ሽበት ወጣበት ነው የሚለው። የሚገርም ነገር ነው። አረጀ፣ ሻገተ ኤፍሬም። ይህም ሌላ ሞኝነት ነው። በየጊዜው መታደስ ሲገባው፣ ከአምላኩ ጋር እየቀረበ የሕይወት እድሳት ማድረግ ሲገባው ሻገተ። ልንገራችሁ፣ ብልህነት እድሳት ነው። ሁልጊዜ እድሳት ያሻናል። እግዚአብሔር ሆይ ሕይወቴን አድስ፣ የደከምኩበትን አቅጣጫ የዛልኩበትን ነገር እባክህ አሳየኝ። እንዴት አድርጌ ደግሞ ወደ አንተ ተመልሼ እንዴት fresh እንደምሆን፣ እንዴት አዲስ እንደምሆን፣ እንዴት ብርቱ እንደምሆን አሳየኝ እባክህ ብሎ መለመን እድሳት ብልህነት ነው። በቤተ ክርስቲያን፣ በግለሰብ ሕይወት፣ በአገርም ቢሆን እንድንታደስ እግዚአብሔር ይፈልጋል። ኤፍሬም ግድ አልነበረው፣ አረጀ። ኤፍሬም ሁሉ ነገር ያው ነው አለ። ምንም ነገር ከእግዚአብሔር ዘንድ የመፈለግ appetite ኡ ጠፋበት። ይህንን እግዚአብሔር ይወቅሰዋል። አንድ ነገር ልጨምርና ልጨርስ። ኤፍሬም ሞኝነቱ ኩብለላው ነው። ክንፍ አወጣ ይላል። እንደ ወፍ ነው ኤፍሬም፣ እንደ ርግብ፣ እንደ ሰነፍ ርግብ። ወዴት ነው የሚበራው? ወደ አሶር፣ ወደማይሆን እርዳታ ነው ብሎ ወደሚያስበው ወደማይሆን ነገር ከእግዚአብሔር ይልቅ ሌላ ነገር ፍለጋ በክንፍ ነው ሁልጊዜም። ኩብለላ፣ ሽሽት፣ ችኮላ፣ ሌሎች አዳኞች መፈለግ ስንፍና ነው፣ ሞኝነት ነው። እንደ ሰነፍ ርግብ ይላል። አንዳንድ ጊዜ እግዚአብሔር ተቀመጡ፣ አትኮብልሉ፣ አትክነፉ ሲለን ጌታ ሆይ በእግርህ ስር እቀመጣለሁ፣ አንተ እንድትመክረኝ እፈልጋለሁ ብለን በእርጋታና በጥሞና መሆን ብልህነት ነው። ኤፍሬም ሞኝ ሆነ ነው የሚለው ያለ። እንግዲያው እነዚህ ምልክቶች እግዚአብሔርን ያለመፈለግ ምልክቶች ናቸው። እግዚአብሔርን መፈለግ እንግዲያው ማስተዋል ነው ማለት ነው። በሌላ አነጋገር ወደ እግዚአብሔር ብቻ ልብን ማቅናት ነው ማለት ነው። እዚህ ላይ ልክ እንዳየነው ወደ ብስለት መምጣት ነው ማለት ነው። ወደ ሚዛናዊነት መምጣት ነው ማለት ነው። እግዚአብሔርን መፈለግ ማለት አሁን እዚህ እንደተመለከትነው ከአሕዛብ መለየት ማለት ነው። ወይም ደግሞ ልዩነታችንን መገንዘብ ማለት ነው። የእግዚአብሔር ሕዝብ ነኝ እኔ የመንፈስ ቅዱስ ማደሪያ ነኝ ማለት ነው። እንግዲያው እግዚአብሔርን መፈለግ ክንፍ አውጥቶ ወደ አልባሌ ቦታዎች መሮጥ ሳይሆን በእግዚአብሔር እግር ስር በትህትና መቀመጥ ነው። ምክሩን ለመስማት ማዳመጥ ነው። እኔን ፈልጉ በሕይወት ትኖራላችሁ ይላል የጌታ ቃል። እንድንፈልገው እግዚአብሔር ይህን ጉጉት በልባችን ውስጥ ይፍጠርልን። እግዚአብሔር ይባርካችሁ ወገኖቼ። ይህን መንፈስ በውስጣችን ያኑር። እስቲ እንጸልይና እንጨርስ። ሰማያትን ምድርን የዘረጋ አምላክ ቅዱስ አባት እግዚአብሔር ሆይ ክብር ላንተ ይሁን፣ ምስጋና ላንተ ይሁን ስለ ቅዱስ ቃልህ። እባክህ ከሞኝነት ሕዝብህን አድን። እኛ ሞኞች ሆነናል ጌታ ሆይ፣ ማንነታችንን ጥለናል። የተከበርክ አባት እግዚአብሔር ሆይ ኪዳንህን አፍርሰን እንዳሻን ሮጠናልና መልሰን፣ አቤቱ ወደ አንተ መልሰን፣ በማስተዋልህ መንገድ በእውቀትህ መንገድ ወደ አንተ መልሰን። እግዚአብሔር ሆይ ክብርህን በላያችን አድርግ፣ ልባችንንም ደግሞ አትርፍ። እግዚአብሔር ሆይ ከሽፍትነት ከኩብለላ አትርፍ። በአንተ እግር ስር መኖርን ስጠን። ክብር ላንተ ይሁን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ይባርካችሁ።